ሰላም ጤና ይስጥልን። ይህ የብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን ተመልካቾችና አድማጮቻችን ለዛሬ የመረጥንላችሁን ጽሑፍ ይዘንላችሁ ቀርበናል። ከኦቶዋ ካናዳ የደረሰን ነው። ለፕሮግራማችን እንደሚመች አስተካክለነዋል። አብራችሁን ቆዩ። ርዕሱ የክፉዎች ፍልሰት ይሁን፣ Let's Exodus of Evil be። በሰባዎቹ የመጀመሪያው የፈላሻ ሙራ ወደ እስራኤል ፍልሰት እስካሁን አልተጠናቀቀም። ፍልሰቱ የተከናወነበት መርሃ ግብር ዘመቻ ሙሴ Operation Moses One ተብሎ ነበር። መንፈሳዊ ፍልሰት ስለነበር ሁሉም ተቀብሎታል። እነዚህ ወገኖቻችን በሃይማኖት ምክንያት ከሀገር ይውጡ እንጂ ኢትዮጵያዊነታቸውን አዝለው ይዞራሉ። ኢትዮጵያ ስትነካ ይቆጣሉ፣ ስትደሰት ይደሰታሉ፣ ስታዝን ያዝናሉ፣ ስትጠቃ በቁጭት ዘብ ይቆማሉ። በትግራይ በተነሳው ጦርነት ከኢትዮጵያ ሕዝብ ጎን ቆመው ለመዋጋት የእስራኤልን መንግስት ፈቃድ እስከ መጠየቅ ደርሰዋል። የቁርጥ ቀን ወገኖች ናቸውና። በአንጻሩ ከኢትዮጵያ ከአብራኳ የፈለቁ በሀብቷ የተማሩና የበለጸጉ ልጆች እያለች ያቆነጳጰሰቻቸው ወያኔ የተባሉ የትግራይ ልጆች በዓለም አደባባይ ውድቀቷንና ስቃይዋን አብዝተውባት አይተናል። እዚህ ላይ ወያኔ፣ ትህነግ፣ ህወሓት በሚል በተለያየ መጠሪያ ብዙ ሰው ይጨነቃል። ለዚህ ጸሐፊ ግን ሁሉም የአንድ ሳንቲም ሁለት ገጽታዎች እንደሆኑ ስለሚያምን ብዙ በስማቸው አይጨነቅም። አሳማን ምንም አይነት የከንፈር ቀለም ቀብተን ለመቆነጃጀት ብንሞክር ያው አሳማነቱ አይቀየርም። ወያኔም ሆነ ህወሓት የውጭ ጠላት ሊያደርገው የማይችለውን ደባና ተንኮል በኢትዮጵያ ላይ ፈጽሟል። ለ50 ዓመታት ኢትዮጵያን አድምቷል። ንብረቷን ያለ ገደብ ዘርፏል። ሕፃናትና አዛውንቶችን በውጊያ አስጨርሷል። ዘግናኝ የሆነ የዘር ፍጅት ፈጽሟል። የ80 ዓመት መነኩሴትና ለአቅመ ፍሬ ያልደረሱ እህቶችና እናቶችን ደፍሯል። የጤና፣ የመብራት፣ የስልክ፣ የትምህርት፣ የመንገድ፣ የፋብሪካ፣ የማኅበራዊና የኢኮኖሚ አውታሮችን በግፍ ዘርፏል። መሸከም ያልቻለውን አውድሟል፣ አቃጥሏል። ፋሺስት ኢጣሊያ ያላደረገውን ወያኔ ፈጽሟል። የፈጸሙትን ግፍ ከመዘርዘር ያልፈጸሙትን መጥቀስ ይቀል ይሆናል። ሌላው ቢቀር ጣሊያን መንገድና ድልድይ ሰራ እንጂ አላፈረሰም። መነኮሲት አልደፈረም። የማረከውን አልጨፈጨፈም። ይህን የፈጸመው ይሉኝታ ቢሱ ወያኔ ነው። ከኢትዮጵያ የቀረውና የሚቀርበት ነገር የለም። ኢትዮጵያዊነቱን አሟጦ ጉድጓድ ከቷል። ይባስ ብሎ ኢትዮጵያ የምትባል ሀገር የለችም፣ ካለችም መውደም አለባት። ደስ የሚለኝም በእኔ ዘመን ኢትዮጵያ ስትፈርስ ማየቴ ነው እስከ ማለት ደርሷል። ከ110 ሚሊዮን በላይ የሚሆነውን የኢትዮጵያ ሕዝብ አሳዷል። ኢትዮጵያን በማዋረድ በማውደም የእፉኝት ባህሪውን ስላሳየ ኢትዮጵያዊነት ስብዕናን አያሟላም። ለትግራይ ነጻነትና ለትግራይ ሕዝብ ህልውና እታገላለሁ እያለ የራሱን ሕዝብ በመንደርና በቀዬ ሸንሽኖ ቁም ስቅሉን አሳጥቶታል። ለ30 ዓመታት safety net የተባለ መርሃ ግብር ዘርግቶ ሕዝቡን safety ውን ወይንም ሰላሙን፣ ደህንነቱን አሳጥቶ ገዝቶታል። የእርዳታ እህል ተቀባይ አድርጎ በድህነት ሲያሰቃየው ኖሯል። በአንጻሩ ቡድኑ ከኢትዮጵያና ከትግራይ ሕዝብ በዘረፈው ሀብት ራሱን፣ ቤተሰቡን፣ ዘመዱን፣ ባዕዳን ጓደኞቹንና ደጋፊዎቹን እንዲሁም ጠበቆቹን በገንዘብ አንበሽብሿል። በዘረፈው ሀብት በአሜሪካ ተጋሩ ኢንቨስትመንት ቡድን ወይንም ተጋሩ Investment Group ብሎ ባቋቋመው ድርጅቱ አማካኝነት የተንደላቀቀ ኑሮውን እያጧጧፈ እንደሆነ ያለ ህፍረት በቅርቡ አስመርቋል። ለዚህም በታህሳስ 2014 መጨረሻ በካሊፎርኒያ ሎስ አንጀለስ ከተማ የመሰረተውን የተጋሩ መንደር በሚል የገዛውን ህንፃና መሬት ለደጋፊዎቹ አስጎብኝቷል። የትግራይ ህዝብ ግን የሚጠጣው ውሃና የሚበላው አጥቶት በለስና የእርዳታ እህል እየተመገበ ይኖራል። ወያኔዎች ከድሃው የኢትዮጵያ ህዝብ ጉሮሮ እየነጠቁ በሀብታም ሀገር የራሳቸውን ከተማና መኖሪያ እየገነቡ ከሆነ በግልጽ ኢትዮጵያዊነታቸውን አራግፈው ጨርሰዋል ማለት ነው። እነዚህ ክፉና የጊንጥ ባህሪ የተላበሱ ናቸው። ለኢትዮጵያም ለትግራይም ለዓለምም የሚጠቅሙ አይደሉም። ስለሆነም የክፉዎች ፍልሰት የሚል መርሃ ግብር አዘጋጅተን ወደ መጡበት፣ ወደ ተነሱበት፣ ወደሚፈልሱበት ልንሸኛቸው የግድ ነው። ወያኔ ከኢትዮጵያ ጋር የሚያመሳስለው ስነ ምግባር፣ ባህሪና ሰብዕና አሟጦ ጨርሷል። የኢትዮጵያ ዕዳነት እንጂ ኢትዮጵያዊ ወገኝተኝነት የለውም። ይህ የአሸባሪ ቡድን፣ ህዝቡን አላልኩም ይላል ጸሐፊው። ይህ የአሸባሪ ቡድን ከሀገራችን እንዲወጣ ወይንም እስከ መጨረሻው እንዲያልቅ ከአጋም የተጠጓ ቁልቋል ዝንተ ዓለሙን ሲያለቅስ ይኖራል እንዲሉ ወያኔ የሚባል አጋም ኢትዮጵያን በበቂ ያስለቅሷልና እስከ መጨረሻው ሊዳፈን ግድ ነው። ምስኪኑ የትግራይና የኢትዮጵያ ህዝብ ሸክሙ ይቅለለው። ከተሸከሙት የዓለም ባንክና የዓለም ገንዘብ ተቋም ዕዳ ሸክም በላይ የመሸከም አቅም የላቸውም። ወያኔ የህዝብና የአገርን ጀርባ በበቂ አጉብጧል። ከዚህ ዕዳና ፍዳ የሚገላገልበት መፍትሄ አንድ ነው። ይህም ኢትዮጵያዊ እስከ መጨረሻው ተነስቶ ይህንን ባንዳ ግብዓተ መሬቱን ማፋጠን ብቻ ነው። የአሸባሪ ቡድን መሪ መለስ ዜናዊ መንገዱን ጨርቅ ያደርግላችሁ እንዳለው እነሱም ወደ ሲኦል ጨርቅ እንዲደረግላቸው አሳስባለሁ ይላል ጸሐፊው። ከዚህ በተረፈ ወዳዘጋጁት ተቋም ቢሸሹ መልካም እንደሆነም ይጠቅሳል። ሰላማዊ ፍቺና ግልግል አይኖርምና ከኢትዮጵያ ምድር ህወሓት የሚባል ሽብርተኛ ቡድን እስኪጠፋ ድረስ እረፍት የለንም ይላል። ኢትዮጵያ ከአመርቃዡ የመከራ ምጧ ትገላገል። እግዚአብሔር ኢትዮጵያን ይባርክ። ሰማነህ ታ፣ ኦቶዋ፣ ካናዳ። አድማጮቻችን፣ ለዛሬ የነበረን ይህንን ይመስላል። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ብርሃን በመንገዳችሁ ላይ ሁሉ ይሁን።